እዝነት እዝነት አላሁ እዝነት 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 አላሁ እዝነት ሊምረኝ ነው መሰል ህመሙን ያጠናብኝ።
ስሜ ዘይባ አህመድ ይባላል። የእዝነት አካል ጉዳተኛ ህጻናትና ወላጅ መርጃ ድርጅት በኢትዮጵያ መስራችና ስራ አስኪያጅ ነኝ።
ነገር ግን ያው ለኸይር ነገር የሚታጩት፣ የሚወዳቸው፣ የሚመርጣቸው ውስን ሰዎች ናቸው። አላህ ከነሱ እንዲያደርገን አደራ እያልኩ ይሄንን ቤት ሁላችንም መጠን እንድንጎበኝ በድጋሚ አደራ ላለው።
እንግዲህ ሁላችንም ሰኔ ለእዝነት በሚል አንድ ትልቅ መፈክር ወይም challenge ይዘን የመጣ ነው። ሰኔ ለእዝነት ያልንበት ምክንያቱ መጪው ክረምት ነው። ብዙ ተቋማቶች የሚዘጉበት ወይም ደግሞ እረፍት የሚያገኙበት፣ volunteer ኦች የምናገኝበት ጊዜ ነው እና በደንብ መስራት አለብን ከሚል እሳቤ መጀመሪያ ግን ያን ስራ ለመስራት እዝነት ማን ነው፣ እዝነት ምንድን ነው የሚለውን ከህዝብ ጋር ማድረስ ስለነበረብን ነው።
ስሙ እዝነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም الراحمون يرحمهم الرحمن፣ አዛኞች አዛኙ ጌታ አላህ ያዝንላቸዋል። ارحموا من في الأرض يرحمكم من في السماء፣ ምድር ላለ እዘኑ ሰማይ ያለ ጌታ አላህ ያዝንላቸዋል። የአላህ መልእክተኛ የነቢዩ ዓለይሂ ሰላቱ ወሰላም ምክር ነው። እዝነት ማለት ትልቅ ስጦታ ነው። ከአላህ ስሞች አንዱ አራህማን ነው፣ አዛኝ ነው አላህ። ስለዚህ እዝነት ያለው ሰው ትልቅ ስጦታ የተሰጠው ነውና ارحموا من في الأرض ነው፣ ምድር ላይ ላለ በአጠቃላይ እዘኑ። እንግዲህ
ሁሉም ሰዎች እዚህ መጥተው ህጻናቶቹን ቢያዩ እጅግ በጣም ትልቅ ነገር ነው ብዬ አስባለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ እንዲሁ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዛሬ የምንገኘው እንግዲህ ሰፈረ ሰላም በሚገኘው እዝነት የአካል ጉዳተኛ ወላጆችና ህጻናት መርጃ እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ነው። እዚህ ድርጅት ከዚህ ቀደምም ተገኝተናል። በእርግጥ ዛሬ ግን የተገኘ ነው ሰኔ ለእዝነት በሚል መሪ ቃል እንግዲህ ዛሬን ጨምሮ ሙሉን የሰኔ ወር በርካታ ሰዎች በዚህ ድርጅት ጉብኝት እያደረጉ ስራዎችን እየተመለከቱ ይገኛሉ። እንደው አጠቃላይ ሰኔ ለእዝነት ምን ይመስላል፣ ያለውስ ነገር አጠቃላይ ሁኔታው ምንድን ነው የሚለውን ገብተን እኛም እዚህ ተገኝተን ወደ እናንተ ልናደርስ ወደድን። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። ማህበረሰቡ እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅትን እንዲጎበኝ ጥሪ ቀረበም። እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ከተቋቋመ 3 ዓመት የሞላው ድርጅት ሲሆን የተለያዩ ተደራራቢ የአካል ጉዳት ያለባቸውን ህጻናቶች ማለትም ማየት የተሳናቸው፣ መስማት የተሳናቸው፣ መናገር የማይችሉ፣ ራሳቸውን ችለው መቆም ሆነ መቀመጥ የማይችሉ፣ የሚጥል በሽታ ያለባቸው፣ ራሳቸውን መመገብ የማይችሉ ተደራራቢ የአካል ጉዳት ያለባቸው ህጻናትን እየረዳ እየተንከባከበ የሚገኝ ማዕከል ነው። በተጨማሪም ማዕከሉ ህጻናቱን ለሚንከባከቡ ወላጆች የስራ ዕድል መፍጠር የቻለ ሲሆን ሰኔ ለእዝነት በሚል መሪ ሀሳብ ማህበረሰቡ ማዕከሉ የሚሰራቸውን ተግባራት ከሰኔ 1 እስከ 30 ጉብኝት እንዳደርግ ለጉብኝት ክፍት ያደረገ ሲሆን በትላንትናው ዕለት ዕለተ ጁምዓም በርካታ ሰዎች ማዕከሉን ጎብኝተዋል። እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት መስራችና ስራ አስኪያጅ የሆነችው ወይዘሮ ዘቢብ አህመድ ስለ ድርጅቱ ለጎብኚዎቹ ማብራሪያ የሰጠች ሲሆን ጎብኚዎቹ በበኩላቸው በተለይ ከሀሩን ሚዲያ ጋር ቆይታ የነበራቸው ጎብኚዎች ማዕከሉ እያከናወነ ያለው ስራ እጅግ አድካሚና ጥንካሬን የሚጠይቅ በመሆኑ ሁሉም የበኩሉን ድጋፍ ማድረግ አለበት ብለዋልም። እዝነት የአካል ጉዳተኛ ህጻናትን መርጃ ማዕከል አሁን ላይ በማዕከሉ ከ50 በላይ ተደራራቢ አካል ጉዳት ያለባቸውን ህጻናት እየተንከባከበ የሚገኝ ሲሆን የቤት ኪራይን ጨምሮ በወር ቢያንስ ከ800 ሺህ ብር በላይ ወጪ እንደሚያደርግም ወይዘሮ ዘቢብ አህመድ ተናግራለችም። በመሆኑም ሁሉም የማህበረሰብ ክፍል ሰኔ ለእዝነት ንቅናቄን ተቀብሎ ድርጅቱን በመጎብኘት ያለበትን ችግሮችናም አጠቃላይ ድርጅቱ እየሰራቸው ያሉ ስራዎችን እንዲመለከቱም ጥሪ ቀርበዋል።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ስሜ ዘይባ አህመድ ይባላል። የእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ መስራች ነኝ። ዛሬ እዚህ የተገናኘ ነው እንግዲህ ሁላችንም ሰኔ ለእዝነት በሚል አንድ ትልቅ መፈክር ወይም challenge ይዘን የመጣ ነው። ሰኔ ለእዝነት ያልንበት ምክንያቱ መጪው ክረምት ነው። ብዙ ተቋማቶች የሚዘጉበት ወይም ደግሞ እረፍት የሚያገኙበት volunteer ኦች የምናገኝበት ጊዜ ነው እና በደንብ መስራት አለብን ከሚል እሳቤ መጀመሪያ ግን ያን ስራ ለመስራት እዝነት ማን ነው፣ እዝነት ምንድን ነው የሚለውን ከህዝብ ጋር ማድረስ ስለነበረብን ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች፣ መላ ዓለም የምትገኙ ኢትዮጵያውያን በአጠቃላይ እዝነት አካል ጉዳተኛ ህጻናት የወላጆች ህጻናትና ወላጆች መርጃ ድርጅት ነው ያለ ነው። እንግዲህ የህጻናቶች ላይ የምታያቸው ህጻናቶች የሁሉ ህጻናት በአጠቃላይ እንግዲህ በራሳቸው መብላት በራሳቸው መጸዳዳት የማይችሉ በእህቶች እና በወንድሞች እገዛ እየተደረገላቸው ያሉ ህጻናቶች ናቸው። ምናልባት በዚህ ህመም የሚሰቃዩ ህጻናቶችን ማየት በጣም ይከብዳል። እኔ አንድ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ትዝ ይለኛል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ቀን ሰላት ለማሰገድ ኢሻን ለማዘግየት አሉና የህፃናት ድምጾችን ሰምተው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደው እናቷ ትጨነቃለች ብዬ ባላስብ ባልፈራ ኖሮ ሰላቱን በዚህ ሰዓት ብሎ የተናገሩበት፣ እንግዲህ ለአንድ ሰላት የእናት ለቅሶን ሰምቶ ነብዩ እንዲህ ካሉ አመት የምታለቅስ እናት፣ በልጇ የምትሰቃይ እናት፣ የልጇ ህይወት የልጇ የጤና ሁኔታ የሚያሰቃያት እናትስ ስንት ናቸው? በየቦታው ድንገት ይሄ እነዚህን ተሰባሰቡ እዚህ ያልተገኙ በየቦታ ያሉ ደግሞ ችግር ላይ ያሉ ደግሞ ብዙ ይኖራሉ። እና በእህታችን ዘቢባ አህመድ አማካኝነት እንግዲህ ይሄ የዛሬ 3 ዓመት የተከፈተ ድርጅት ነው። እነዚህ ህፃናቶችን ለመንከባከብ እነዚህ ህፃናቶችን የህፃንነት ደስታ እንዲሰማቸው ጥረት እያደረጉ ነው። የአላህ እገዛ ይለያቸው። አላህ ሱብሓነሁ ወተዓላ እነዚህን ህፃናት ወደ ነበሩበት ጤና አላህ ይመልሳቸው ዱዓችን ነው። እኛስ ምን ይጠበቅብናል?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞች እህቶቻችን፣ እንግዲህ ዛሬ የምንገኘው ኢትዮ ጠቢብ ወይም መሳለሚያ አካባቢ ያለው የእዝነት የበጎ አድራጎት ድርጅት ላይ ነው የምንገኘው። እጅግ በጣም ልብ የሚሰብር ቦታ ላይ ነው የምንገኘው። እንግዲህ የዚህ ግቢ ልጆች ትልቁ ጸጋ ተብሎ ዳኑልን የሚባለው መቼ ነው? በጉሮሯቸው ምግብ መዋጥ የጀመሩ ጊዜ ነው እንጂ በማንኪያ እና በእጃቸው እየከተቱላቸው ነው ጉሮሯቸው ላይ እንዲያርፍ የሚደረገውና የዚህ አይነት ቦታዎች እንግዲህ አላህ ሱብሓነሁ ወተዓላ ትልቅ የሰጠንን ጸጋ የምናስታውስበት፣ እሱ የምናመሰግንበት፣ ከነበርንበት መማረር፣ ከነበርንበት ጭንቀት፣ ከነበርንበት depression የበለጠ አላህ ሱብሓነሁ ወተዓላ የምናመሰግንበት ትልቅ ቦታ ነውና ይህ ቦታ ላይ እንግዲህ ያየናቸው ልጆቻችን የኔ ልጆች እዚህ ቦታ ቢሆኑ ምን ይፈጠር ነበረ፣ ምን ይከሰት ነበር፣ እንዴት ይችለው ነበር የሚለውን ስናይ በጣም ከባድ ነው። ማናችንም ከምንሰራቸው ስራዎች በላይ በበጎ አድራጎት ድርጅትነት በጣም ከባድ ስራ የሚባል ስራ ነው ይሄ ስራና ይሄ ስራ እንደ ግሌ እንግዲህ የገንዘብ እርዱ ብር ስጡ ከሚለው በላይ ትልቁ በግሌ ማስታወስ የምፈልገው ቤቱ መጥቶ ማየት፣ ቤቱ መጀመሪያ መታየት አለበት። በሚዲያ ሲነገር አካል ጉዳተኛ ሲባል አንዳንድ ሰው የሚመስለው ክራንች ይዘው የሚንቀሳቀሱ ልጅ የሚመስለው ሰው አለ። እኔም ብሆን እኔንም ጨምሮ እዚህ ባልመጣ information ኣችን እኩል አይሆንምና ይሄ ቤት እንግዲህ
እሺ፣ ስሜ ዘቢባ ኢብራሂም ይባላል። የመጣሁት ያው እነዚህን አካል ጉዳተኛ ወይም ደግሞ በብዙ አይነት አካላቸው ላይ ጉዳት የደረሰባቸውን ህጻናት ለመጎብኘት ነው። ያው እኔ ፖለቲከኛ ነኝ። አንዳንድ እንትኖችን በ social media ላይ ነበር። ዛሬ ግን የመጀመሪያ ጊዜ ነው ስመጣ።
የጀመርነው እንቅስቃሴ ጥሩ እየሄደ ነው። አልሐምዱሊላህ ረቢል ዓለሚን። አሁንም ቢሆን ሰኔ ገና 15 ቀን ነው፣ ብዙ ተመልካች ይሆናልና ኢንሻአላህ ይህንን ፕሮግራም ያየ ሰው ሰኔ ለእዝነት የሚለውን በደንብ መጥቶ እኛ ከምናወራው በላይ 5 ደቂቃ መጥቶ ማየቱ ነው እና እዚህ ቦታ ላይ የሚገልጸው እኛ የምንይዛቸው ልጆች በቃላት የሚገለጡ አይደሉም። ሙሉ disability፣ ሙሉ አካል ጉዳተኛ ናቸውና እነሱን ሆኖ መኖር ስለሚጠይቅ እነሱን መታችሁ ብትጎበኙልን ብታዩልን ደስ ይለናል። ከኛ ጋር ብትሆኑ ገንዘብ የቻለ በገንዘብ፣ material የቻለ material፣ በሀሳብ በሁሉ ነገር መርዳት ይቻላል እና ድርጅታችን አባል እንድትሆኑ፣ የድርጅታችን አምባሳደሮች እንድትሆኑ ሁላችንም ጥሪ እናስተላልፋለን።
ስሙ እዝነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም الراحمون يرحمهم الرحمن፣ አዛኞች አዛኙ ጌታ አላህ ያዝንላቸዋል። ارحموا من في الأرض يرحمكم من في السماء፣ ምድር ላለ እዘኑ ሰማይ ያለ ጌታ አላህ ያዝንላቸዋል። የአላህ መልእክተኛ የነቢዩ ዓለይሂ ሰላቱ ወሰላም ምክር ነው። እዝነት ማለት ትልቅ ስጦታ ነው።
ከአላህ ስሞች አንዱ አራህማን ነው፣ አዛኝ ነው አላህ። ስለዚህ እዝነት ያለው ሰው ትልቅ ስጦታ የተሰጠው ነውና ارحموا من في الأرض ነው፣ ምድር ላይ ላለ በአጠቃላይ እዘኑ። እንግዲህ እነዚህ ህፃናት የምትመለከታቸው ሃይማኖት አተለያዩም፣ የተለያዩ ሃይማኖት ውስጥ ያሉ ህፃናቶች ናቸው። ምንም ማያውቁ ህፃናቶች ናቸው። መብላት ማይችሉም። ለመብላት ከ40 ደቂቃ እስከ 1 ሰዓት 2 ሰዓት የሚፈጅባቸው፣ ምክንያቱም ማኘክ ማይችሉ የተፈጨ ምግብ ነው እየተመገቡ ያሉት፣ ማለት በጥርሳቸው ማኘክ ስለማይችሉ ለመዋጥ ስለሚቸገሩ የሁሉ ስቃይ ያለባቸው እህቶችና ወንድሞችን ልጆቻችንን እየተንከባከቡ ያሉ እህቶች ናቸውና ለነዚህ ወንድሞች እህቶች ሁሉም ማህበረሰብ በሚጠቀሰው account በተጠቀሰው እዚህ በምታዩት ከታች በምታዩት account ላይ በማድረስ የበኩላችን እናድርግ። ምንም
መጥቶ ከመጎብኘት ባሻገር መጀመሪያ አንድ ሰው መጥቶ ሲጎበኝ ነው የእሱን ቦታውን የሚያገኘው ብዬ አስባለሁኝ። እዚህ ቦታ ላይ እኔ ምን ማድረግ እችላለሁ የሚለውን ነገር የሚያገኘው እና እኔ ከምንም በላይ መጀመሪያ መጥተው እንዲጎበኙ ነው ጥሪ ማስተላልፈው። ከዛ በኋላ ግን ምን ላድርግ ለሚሉት ነገር እዝነት አዲስ ድርጅት ነው። ብዙ ክፍተቶች አሉት፣ ብዙ የሚያስፈልጉት ነገሮች አሉት። እኛ ጋር ያሉ ልጆች ሙሉ ወጫቸው ከግቢ ነው። ምግብ ይመገባሉ። በቀን 3 ጊዜ therapy አገልግሎት ያገኛሉ። የ therapy material ያስፈልጋቸዋል። የምግብ ቁሳቁሶች ያስፈልጓቸዋል። እንዲሁም ደግሞ የትራንስፖርት ያስፈልጋቸዋል። ምክንያቱም ራሳችን እያመጣን ራሳችን እየመለስን ያለ ነው። ይሄንን ትራንስፖርት ብዙ ጊዜ ጥያቄ ይቀርባል። ለምን እናቶች አያመጡም እናንተ ከያዛችሁላቸው የሚባል ነገር ይመጣል እና እቺ እናት ይሄን እንዲህ ተሸክማ ከመጣች መሸከሟ አንድ ጉዳት ነው። ትራንስፖርት ወጪዋ ሁለተኛ ጉዳት ነው። ስትመጣ ደግሞ ዘግታበት የምትመጣው ልጅ አላት እዛ ጋር እንደገና። ስለዚህ ይህን ነገሮች ሁሉ ለመቅረፍ ነው እዛ የተነሳው። ከተነሳ እነዚህ እናቶች ላይ ያለውን ሸክም ካላወረደ ስራ ሰራን ብለን አንልም።
በሀገር ውስጥም ያላችሁ መጣችሁ እየጎበኛችሁ፣ ውጭም ያላችሁ እህቶቻችን እና ወንድሞቻችን ወላሂ በጣም ሊታገዝ የሚገባ፣ በዛ ላይ ደግሞ በጣም በሚገርም ሁኔታ ይህን ስራ የመሰረታችሁ ደግሞ በሴትነት አቅሟ እህታችን ዘይባ ይህን መክፈቷ የብዙ እህቶቻችን ስራ ወጥተው ሲገቡ ወደ ቤታቸው ልጃቸውን ይዘው እንዲገቡ ትልቅ እድል ያገኙበት አጋጣሚ ነውና ከዚህ ቤት ጎን ሁላችንም እንድንቆም እጅግ በጣም አንጀት ይበላሉ። እንግዲህ ለሽታ እንኳን ለጊዜው ስናጣቸው ልጆቻችን እንዴት እንደሚያደርገን ሁላችን እናውቃለንና አላህ Subhanahu Wa Ta'ala ቤታችንም የዚህ አይነት ነገሮች እንዳያመጣብን መጠበቂያም እንዲሆነን ከእገዛው በተጨማሪ በዋናነት ከውስጣችን ለማገዝ ይሄን ቤት መጣችሁ እንድታግዙ፣ በተለይ ደግሞ አገር ውስጥ ያላችሁ ወንድሞቼ እህቶቼ ለየትኛውም ታክሲ ቅርብ የሆነበት አካባቢ ነውና ይሄ ቤት ጁማን ሰግደን ዚያራችን ብንዘይር፣ ጁማ ከመስገዳችን በፊት ዚያራ ብናደርግ፣ ቅዳሜ ብንመጣ፣ ከስራው ቀኖቻችን አንዱ ማዕከል ብንመጣ የዱላሂ ማዕል ጀማዓ ነውና የአላህ እገዛ ያለው ከጀማዓ ጋር ነውና ሁላችንም መጠን ከተባበርን ኢንሻአላህ የእህታችንም ችግሩን እንቀንሳለን። ይሄን የሚያክል ግን ዑዝር ያላቸው ልጆች ተሸክማ ፓምፐርስ ቢጎላት፣ የሚበሉት ነገር ቢጎላት፣ ፊዚዮቴራፒ የምታስደርጋቸው የውጪዎች አሉ። በጣም በሚያሳዝነው መልኩ ይሄን የመሰለ ሀገር አቀፍ ትልቅ ስራም እየተሰራ የቤት ክራይ ውስጥ መኖር በጣም ከባድ ነውና እነዚህን ችግሮች ለመቅረፍ የኔም ያንተም ያንቺም አሻራ ካለበት ኢንሻአላህ ትልቅ ስራ እንሰራለን ነው የምንለው። እንግዲህ እኔ ውስጤ በጣም ተረብሿል ከምለው በላይ ለአይን ለማየት የሚያሳሱ ልጆች ነውና ያየናቸው። አላህ Subhanahu Wa Ta'ala እሷንም አላህ ይቀበላት። በዚህ ጉዳይ ላይ የሚተባበሩ እህትና ወንድሞቼን አይቻለሁ። እነሱንም አላህ ይቀበላቸው። እነዚህም ዱዳ ልጆች ደግሞ አላህ ይዘንላቸው ከምንለው በላይ ብዙ ማለት የሚቻልበት ሂደት ነው ያለው። ነገር ግን ያው ያየነው ነገር አንድ ልጅም ብናይ ቀላል አይደለምና ሁላችንም ይሄን መልእክት አደራ ለማለት ነው። ኢንሻአላህ መጠን እህታችንን አብሽሪ፣ በገንዘብ ባናግዝሽ በዱዓ እናግዝሻለን፣ በተጨማሪ ሰዎችንም እናመላክታለን ብለን ከሄድን እህታችንም እናሳርፋታለን ነው የምንለው። በተለይ ደግሞ ሀሩን ሚዲያ የሚከታተል ሰው ብዙ የሚከታተል ሰው በየትኛው መልካም ስራ ደግሞ የሚቀዘቅዝ ቀዝቃዛ ህዝብ አይደለም። ሀሩን ሚዲያም ቀዝቃዛ አይደለም። በየትኛውም አጋጣሚ እንግዲህ ዛሬ ያየሁት ሚዲያ እዚህ ነው፣ እዛም ሲሄድ የማገኘው ሀሩን ሚዲያ ነው። እንግዲህ ይሄ ሚዲያም አላህ Subhanahu Wa Ta'ala ከዚህ ካየሁበት ቤት ባልተናነሰም ደግሞ ሁላችንም ከጎን እንድንቆም አደራ እላለሁ። የግድ ሚሊዮን ብር መስጠት አይጠበቅንም። የኔ $100 ያንተ 1000 ብር ታሪክ ይሰራልና በዚህ ታሪክ ቤታችንን እንጠብቅ። ይሄም ዛሬም የተገኘንበት የዚያራን ቦታችንን እናገዝ ነው የምንለው። በያላችሁበት አላህ ይጠብቃችሁ። እንግዲህ እድለኛ ሰው ነው በዚህ ነገር ሰምቶ እንዳልሰማ የሚሆን ሰው መቼም እኔ እንጃ እንዴት በምን ውስጡ ችሎ እንደሚያደርግ አላቅም። ነገር ግን ያው ለኸይር ነገር የሚታጩት የሚወዳቸው የሚመርጣቸው ውስን ሰዎች ናቸው። አላህ ከነሱ እንዲያደርገን አደራ እያልኩ ይሄንን ቤት ሁላችንም መጠን እንድንጎበኝ በድጋሚ አደራ ላለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ልጁ ከኛ ጋር የሚያቋርጥ ከሆነ ለምግቡ አዲስ ይሆንብናል፣ ለስፖርቱ አዲስ ይሆንብናል፣ ነገራቶች ይቆራረጡብናል እና ያ ነገር እንዳይመጣ ትራንስፖርት እንጠቀማለን። ሙሉ አገልግሎታቸው ከኛ ጋር ነው። ስለዚህ የሚመጣ ሰው በምግብ material የቻለ የምግብ material፣ የጽዳት material የቻለ የጽዳት material፣ ከዛም ውጭ ደግሞ volunteer ም ሆኖ ማገልገል ይቻላል። በማንኛውም መልኩ ይመጡ በራችን ክፍት ነው።
እንዳንንቅ የበኩላችን ሐቂቃ ሲነገረኝ አንድ እህቶች ሲነግሩኝ በቀን እስከ 150 ዳይፐር ይጨርሳሉ። በቀን ለአንድ ልጅ ከአራት እስከ አራት ዳይፐር አካባቢ በቀን ውስጥ ያልቃል። እና ለምን መጸዳዳት ስለማይችሉ በራሳቸው መቆጣጠር የማይችሉ ናቸው። እና ይህንን ነገር ስናይ ብዙ ወጪ የሚፈልግ ነው። እንደዚህ አይነት ድርጅቶች ሊበዙ ሊስፋፉ የሚገባ ነው። መንግስትም ትኩረት ሰጥቶት ከእንደዚህ አይነት እህቶች ከእንደዚህ አይነት ወንድሞች ጎን ሊቆም የበኩሉን ሊያድርግ መላው የኢትዮጵያ ማህበረሰብ በአጠቃላይ የበኩሉን ያድርግ የሚል ጥሪ ያቀርባለሁ። ارحموا من في الأرض يرحمكم من في السماء። ምድር ላይ ላለው እዘኑ፣ ሰማይ ያለው ጌታ አላህ ያዝንላቸዋል። አንተ ላይ ልጃችን ላይ በእኛ ቤተሰብ ላይ የሚመጣ የሚሰማን ስሜት ነው። እንግዲህ አስቡት፣ ከባድ ነው። የሁሉ ህጻናት በነፃ ነው እንግዲህ የሁሉ አገልግሎት እያደረጉ ያሉት። ያን ደግሞ አገልግሎት ደግሞ ሲደረግ ፋይናንስ ያስፈልጋልና የፋይናንሱ ደግሞ የጀርባ አጥንት እንሁን፣ ሁላችንም ከእህታችንም ከነዚህ ህፃናት ጎን እንቁም የሚል መልእክት ለማስተላለፍ እወዳለሁ። ባየሁት ነገር በጣም ተሰምቶኛል፣ በጣም አዝኛለሁ። እነዚህ ህፃናቶች እንደዚህ ስናያቸው በጣም ልብን የሚነካ ነው። እንደው እናስበው፣ የኔ ልጅ ቢሆን፣ የኔ ልጅ ብትሆን፣ የኔ ልጅ ቢሆን የሚለውን እናስብ። ወደ ራሳችን ስናመጣ እንግዲህ እዝነቱም ሊመጣልን ይገባልና እዝነት የአካል ጉዳተኛና የህፃናት መርጃ ድርጅት ወላጆች መርጃ ድርጅትን እንጎብኝ፣ የበኩላችን አድርግ መልእክት ማስተላለፍ ፈልጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አሁን 41 ልጆች አሉን በ daycare ደረጃ የምናውላቸው ማለት ነው። በተመላላሽና ቤት ለቤት የምንረዳቸው 30 ልጆች አሉን። አጠቃላይ ወደ 71 ልጆች አሉ። Waiting list ላይ ግን 300 ልጅ አለን። ይሄ 300 ልጅ የሚባለው waiting list ላይ ያለው እኛ የምንሰራው አራት ክፍለ ከተማ ጋር ነው። አዲስ ከተማ፣ ኮልፌ ቀራኒዮ፣ ጉለሌና አራዳ ክፍለ ከተማ ነው። ግን እስካሁን ጉለሌና አራዳን አልነካንም። አዲስ ከተማና ክፍለ ከተማ ያለው ብቻ ነው የምታዩት። Waiting list ላይ የተመዘገበው የዚሁ ክፍለ ከተማ ሰው ነው። እነዚህን ልጆች ለማስገባት እነዚህንም ደግሞ የጤና ሁኔታ ለማሻሻል የሁላችንም ርብርብ ግድ ይላልና ቁጥሩ እንደምንጠብቀው አይደለም፣ በጣም ሰፊ ነው። በየቤቱ ተደብቆ ነው ያለውና እነዛን ለመውጣት እናቶችን ለማሳረፍ ሁላችንም እጅና ጓንት ሆነን እንድንሰራ ጥሪ አስተላልፋለሁ።
ያው በጣም የሚያሳዝን ነገር ነው ያየሁት። እጅግ በጣም ልብ የሚነካ ነገር ነው። ማለት ይሄ ነገር ብዙ ሰዎች ላይ ሊደርስ እንደሚችል ማናችም ጋር ላይመጣ እንደማይችል እርግጠኛ የምንሆንበት ነገር አይደለም። በጣም የሚያሳዝን ልብ የሚነካ ነገር ነው ያየሁት። እንግዲህ እኔ social media ላይ ሳየው የዚህን ያህል እንኳን አልመሰለኝም ነበር። ሁሉም ሰዎች ከዚህ ጉዳት ሊያመልጥ የሚችል ሰው የለም አላህ የረዳውን ካልሆነ በስተቀር ማለት ነው። እና ሁሉም ሰዎች እዚህ መጥተው ህፃናቶቹን ቢያዩ እጅግ በጣም ትልቅ ነገር ነው ብዬ አስባለሁ። ምክንያቱም ማንም እነዚህን ህፃናት አይቶ የማያዝን ልብ እና ትንሽ እንኳን የራሴን የአቅሜን ላድርግ የማይል ማንኛውም ሰው ይኖራል ብዬ አላስብም። ሁላችሁም ኑና እዩዋቸው እና የቻላችሁትን ምንድነው በአካል የሆነ መጥቶ መርዳትም ሊሆን ይችላል፣ በገንዘብም ሊሆን ይችላል። እጅግ በጣም የሚያሳዝኑ ህፃናቶች አሉ። እንዲሁም እጅግ በጣም የሚያሳዝኑ የተሰበሩ እናቶች አሉ። እነሱንም ማገዝ አስፈላጊ ነው እና ኑና ጎብኟቸው ብዬ መልእክቴን አስተላልፋለሁ። አመሰግናለሁ።
ሀሩን ሚዲያ በቦታው በመገኘት ዚያራ በማድረግ ይህንን ፕሮግራም ወደ እናንተ አደረሰም። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።